ጤና ይስጥልኝ፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 1 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት የግዛት ማስፋፋት አጀንዳውን ለመፈጸም በኤርትራ ላይ ጦርነት መክፈቱን የሀገሪቱ ማስታወቂያ ሚኒስቴር ሀተታ ማመልከቱን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የፌዴራል መንግስቱና ህወሓት ጦርነቱን በማቆም ወደ ውይይት እንዲያመሩ አሜሪካ ጠየቀች። በኢትዮጵያ ሁሉም አካላት የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሸጋግሩት አሜሪካ ጥሪ አቅርባለች። የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ትላንት ባወጡት መግለጫ እንዳሉት በጦርነቱ በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩም ጠይቀዋል። የውጭ ጉዳይ ሚኒስትሩ በመግለጫቸው ባለፉት 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን አስታውቀዋል። እርዳታው በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብዓቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደተካተቱበት ተገልጿል። ብሊንከን በመግለጫቸው በአፋር፣ አማራና በትግራይ ክልሎች ሰብአዊ እርዳታ በመደበኛነት ለማድረስ የታየውን መሻሻል አድንቀዋል። እርዳታው ለሰዎች እንዲደርስ ትብብር ላደረጉ ሁሉም አካላት ምስጋና አቅርበዋል። በጦርነቱ በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች የፈጸሙ አጥፊዎች ተጠያቂ እንዲሆኑ የውጭ ጉዳይ ሚኒስትሩ ጠይቀዋል። በአፋር ክልል እስከ 1.2 ሚሊዮን የሚደርሱ ሰዎች ለረሃብ የመጋለጥ አደጋ እንዳንዣበበባቸው ተገለጸ። የዓለም ምግብ ፕሮግራም በአፋር ክልል እስከ 1.2 ሚሊዮን የሚደርሱ ሰዎች ለረሃብ የመጋለጥ አደጋ እንዳንዣበበባቸው አመላክቷል። በክልሉ የነበረው ጦርነት ብዙዎቹን ለሞት እንዲሁም ሀብት ንብረታቸው በመውደሙ ቀያቸውን ትተው እየተፈናቀሉ ሲሆን እጃቸውን ለእርዳታ እንዲዘረጉ ተገደዋል። የዓለም ምግብ ፕሮግራም በክልሉ ላሉ 630 ሺህ ሰዎች ወሳኝ የምግብ አቅርቦት ስርጭት እያካሄደ መሆኑን ገልጿል። እንዲሁም ድርጅቱ አምስተኛውን ዙር የምግብ እርዳታ ለሁሉም ማድረስ እንደጨረሰና ቀጣዩን ዙር በቅርብ ጊዜ ለመጀመር በዝግጅት ላይ መሆኑን አስታውቋል። ስለ ሀገር ተነጋግሮ ለመግባባት ሀገር ላይ መቆምና ወደ መሀል መምጣት እንደሚያስፈልግ ዶክተር በድሉ ዋቅጅራ አሳሰቡ። ታዋቂው ጸሐፊና የቋንቋ ምሁር ዶክተር በድሉ ዋቅጅራ ዛሬ ሀገራችን ኢትዮጵያ ከገባችበት ችግር እንድትወጣና ሰላሟ እንዲመለስ በሚል ሁሉም እየሰራሁ ነው ቢልም እነዚህን ለሀገር እንሰራለን የሚሉ ግለሰቦች፣ ፓርቲዎችና መንግስትን እንዳይግባቡ የሚያደርጋቸው ዋናው ምክንያት የቆሙበት ቦታና የመሸጉበት ጽንፍ ነው ብለዋል። በዚያ በኩል አንድ ግለሰብ ወይም ፓርቲ ስለ ሀገሩ ለመነጋገር ወይም ለመስራት ሲነሳ ግቡ ሀገሩና ዜጋው ብቻ መሆን አለበት ያሉት ዶክተር በድሉ ስልጣንና ገንዘብ ከሀገሩና ከወገኑ እንኳን ሊወዳደር ሚዛን ላይ መቅረብ የለበትም ሲሉ አሳስበዋል። ምዕራባውያኑ በኢትዮጵያ ላይ ያላቸው አሉታዊ ፍላጎት እንደሚታወቅ የጠቆሙት ጸሐፊው ዛሬ ላይ የውጭ ኃይል ኢትዮጵያ ይግባ ብሎ የሚነሳ 4 ዓመት ጠብቆ በመጪው ምርጫ ከመወዳደር ይልቅ ዛሬ መንግስት ተለውጦ የሽግግር መንግስት ካልተመሰረተ ሀገር ይፈርሳል እያለ ጉባኤ እየጠራ መግለጫ የሚያወጣ ፓርቲ፣ ድርጅትም ሆነ ግለሰብ ሀገሩ ላይ ቆሞ ሀገሩን አስቀድሞ የተነሳ ነው ለማለት አይቻልም ሲሉም አስፍረዋል። በዚህ በኩል በተቃራኒው ሀገራቸውንና ወገናቸውን ብቻ አስቀድመው ለችግሮች መፍትሄ የሚያቀርቡ አካላት ባይበዙም አሉ ያሉት ዶክተር በድሉ መንግስት የእነዚህን አካላት የመፍትሄ ሀሳብ ሊያደምጥና ተግባራዊ ሊያደርግ ይገባል ሲሉም አሳስበዋል። መንግስትነት የሀገር አስተዳዳሪነት እንጂ ለሀገር ተቆርቋሪነትን አያጎናጽፍም ሲሉም አሳስበዋል። በቤንሻንጉል ጉሙዝ ክልል በተወሰደው ሕግ የማስከበር ዘመቻ አንጻራዊ ሰላም መስፈኑን የክልሉ ሰላምና ጸጥታ ቢሮ ገለጸ። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በአሁኑ ጊዜ ወደ ጫካ የሚወስድ የጉሙዝ ሕዝብ ጥያቄ አይኖርም ሲሉም ተናግረዋል። በተለይ ራሱን የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ብሎ የሚጠራው ቡድን የትጥቅ ትግል በመምረጥ ወደ ጫካ ማምራቱን የጠቀሱት አቶ አብዮት የተላላኪነቱን አጀንዳ ያልተገነዘቡ የጉሙዝ ወጣቶች በመመልመል ከሱዳን ጋር በመሆን ለወጣቶቹ ወታደራዊ ስልጠናና ቁሳዊ ድጋፍ በማድረግ በክልሉ ብሎም በሀገር ላይ ከፍተኛ ጉዳት ሲያደርስ መቆየቱን ተናግረዋል።
ቡድኑ የህዳሴ ግድቡን እንቅስቃሴ ለማደናቀፍ የግንባታ እቃዎች ወደዚያ እንዳያልፉ ፈንጂዎችን በመንገድ ላይ በመጥመድ በሰው ሕይወትና በንብረት ላይ ጉዳት ማድረሱን ኃላፊው አውስተዋል። በክልሉ የጸጥታ ስራ ላይ የተሰማሩ የመከላከያ፣ የፌዴራልና የክልሉ ጸጥታ አካላት ላይ በተለያዩ ጊዜያት በደፈጣ ጥቃት ለማድረስ ሙከራ ማድረጉንም ነው የገለጹት። መንግስት የሰላም አማራጭን በመከተል ባደረገላቸው የሰላም ጥሪ እስካሁን በዳንጉር፣ በማንዱራ፣ በከፊል ድባጤ ወረዳዎች የሚንቀሳቀሱ 1700 ታጣቂዎች ወደ ሰላም ሲመለሱ በቡለን ወረዳም የመመለስ ፍላጎት ማሳየታቸውን አመልክተዋል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት የግዛት ማስፋፋት አጀንዳውን ለመፈጸም በኤርትራ ላይ ጦርነት መክፈቱን የሀገሪቱ ማስታወቂያ ሚኒስቴር ሀተታ አመለከተ። ህወሓት እየፈጸማቸው ያላቸውን ወንጀሎች ለመደበቅና ቡድኑን ለማስመለጥ ዓለም አቀፍ የሚዲያ ጦርነት መክፈቱንና ህወሓት የግዛት ማስፋፋት አጀንዳውን ለመፈጸም በኤርትራ ላይ ጦርነት ከፍቷል ሲል የሀገሪቱ ማስታወቂያ ሚኒስቴር በድረገጹ ላይ ያወጣውን ሀተታ አመልክቷል። ቡድኑ የፈጸማቸውን ወንጀሎች ለመደበቅና ኃይሉን መልሶ ለማጠናከር ተበዳይ መስሎ ለመቅረብ የሚዲያ ጦርነት መክፈቱንም ሚኒስትሩ አክሏል። ኃይለማርያም ተገኝ ዝርዝሩን ያቀርበዋል።
አንድ ዓመት ከ9 ወራት ገደማ ያስቆጠረው የሰሜኑ ጦርነት በተለይ በህወሓትና በኢትዮጵያ መንግስት ኃይሎች መካከል የነበረው ውጊያ ለወራት ጋብ ብሎ ቢቆይም ህወሓት ከሰሞኑ በኤርትራ ኃይሎች ላይ ትንኮሳ መፈጸሙን ተከትሎ በኢትዮ ኤርትራ ድንበር አካባቢ እንደ አዲስ ግጭት ማገርሸቱ ተገልጿል። ህወሓት በኤርትራ ኃይሎች ላይ ከሳምንታት በፊት ጥቃት መክፈቱ የተገለጸ ሲሆን የኤርትራ ጦር ቢያንስ 22 ጊዜ ወደ ትግራይ ክልል ሽራሮ ከባድ መሳሪያ ተኩሷል ሲል ሮይተርስ የዜና ምንጭ ተመለከትኩት ያለውን የተመድ ሰነድ ጠቅሶ ዘግቧል። ህወሓት እየፈጸማቸው ያላቸውን ወንጀሎች ለመደበቅና ከተጠያቂነት ለማስመለጥ ዓለም አቀፍ የሚዲያ ጦርነት ተከፍቷል የሚለው በኤርትራ የማስታወቂያ ሚኒስቴር ድረገጽ ላይ የወጣው ሀተታ ህወሓት የግዛት ማስፋፋት አጀንዳውን ለመፈጸም በኤርትራ ላይ ጦርነት ከፍቷል ብሏል። ቡድኑ አስቀድሞም ጦርነት ሲከፍት ዓላማው ሁለት ነበር የሚለው ሀተታው በኢትዮጵያ ስልጣን መቆጣጠርና ግዛት የማስፋፋት አጀንዳውን ለመፈጸም ኤርትራን መውጋት ነበር ብሏል። በተለያዩ አካላት እየተሰራጩ ያሉ የተዛቡ መግለጫዎችና ዘገባዎች እንዲሁም ማስረጃ የሌላቸው ውንጀላዎች ህወሓት ራሱን መልሶ ለማጠናከር የሚጠቀምበት ተበዳይ መስሎ የመቅረብ ፍላጎት መሆኑንም ሀተታው አመልክቷል። ባሳለፍነው ግንቦት 20ና 21 የኤርትራ ሰራዊት ከኤርትራ ድንበር 11 ኪሎ ሜትሮች ገደማ ርቀት ላይ በምትገኘው ሽራሮ ከተማ ላይ ከፍቶት ነበረ በተባለው ጥቃት ከቀያቸው የተፈናቀሉ ሰዎች ተጠልለውበት የነበረ ትምህርት ቤት ላይ ጉዳት ደርሶባቸዋል ሲል ሮይተርስ በዘገባው ጠቅሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የኤርትራ ጦር በሽራሮ ከተማ ላይ የከባድ መሳሪያ ድብደባ ፈጽመዋል ቢሉም የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የኤርትራ ጦር ጥቃት ሊፈጽም እንደማይችልና ህወሓቶች ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላልም ብለዋል። ትንኮሳ የፈጸመው ህወሓት ጉዳት የደረሰበትም በራሱ በህወሓት አማጽያን ላይ መሆኑን የገለጹት ሚኒስትሩ ቡድኑ ይህን ትንኮሳ የሚፈጽመው ኢትዮጵያና ኤርትራን ወደ ግጭት ለማስገባት ነው ሲሉ ከቀናት በፊት ለአል ዐይን አማርኛ በሰጡት ቃል ተናግረዋል። ህወሓት በኤርትራ ድንበርና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀን ያለው የኤርትራ መንግስት የቡድኑን ጦርነት ለመመከት ዝግጁ መሆኑን መግለጹ ይታወሳል። የኤርትራ ማስታወቂያ ሚኒስቴር ድረገጽ ላይ ባሰፈረው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ የተረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። የህወሓት ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጥር አይደለም ያለው የማስታወቂያ ሚኒስቴሩ ሀተታ የኤርትራ ህዝብና መንግስት ከህወሓት ሊሰነዘር የሚችለውን ጥቃት መከላከል ይችላሉ በማለት ለዚህም ዝግጁ እንደሆነ ገልጿል። ከህወሓት ጽንፈኝነትና አውዳሚ ዓላማዎች ጋር ሙሉ በሙሉ ላይስማሙ ይችላሉ ያላቸው ምዕራባውያን ለታማኝ አገልጋያቸው ህወሓት የጦርነት ጉሰማ የነሱ ቡራኬና ድጋፍ እንዳለው ግልጽ ነው ሲልም የኤርትራ መንግስት በዚሁ ሀተታው ላይ አክሏል። በታሪካችን ጦርነትን ናፍቀን አናውቅም ያለው የማስታወቂያ ሚኒስትሩ ነጻነታችንን፣ ሉዓላዊነታችንንና ክብራችንን መከላከል ግን አህጉራዊ ህግ ያረጋገጠልን መብትና ሰብአዊ ግዴታችን ነው ማለቱም አይዘነጋም።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዛሬው የሰኔ 1 2014 የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።